ፎቶ አንስተዋል። መታወቂያዋን ፎቶ አንስተዋል። ከዚህ ይኸው እዚህ ጋር ትጽፏል እኮ ስሟ ሳዕዳ ምናምን ይላል። ይኸው መታወቂያዋ፣ የተወለደችበት ሁሉ ነገር አለ። ከዚህ በላይ ምን መረጃ ትፈልጋላችሁ? ከመታወቂያ ሌላ ወይ መታወቂያው እሱ forged ነው አሰርታው ነው ልትሉ ነው እናንተ።
በጣም ወላሂ
ነገር እኮ አይታመንም። አሰርታው ነው አሰርተውት ነው ይላሉ። አያን ነገ ምን ይሉሻል መሰለሽ? መታወቂያውን ማሰርተሽው ነው ይሉሻል።
እዚህ ጋር ደግሞ ምን
እኔ ከልብ ነው እንደዛ ምልሽ።
አይደለ እነሱ የሚያምኑት እኮ ማለት ነው እስር ቤት ሆና ካቴና ታስራ ማለት ነው ቪዲዮ ስትለቅ ነው እነሱ የሚያምኑት። ስለዚህ ከዚህ በኋላ እኔ ማለት ነው ምንም አይነት መረጃ አላመጣም። ብቻ ሲፈረድበት ውሳኔ ምናምን እሱን የምናየው ይሆናል። ከዚህ በኋላ መረጃ ከዚህ በላይ መረጃ እኔ ወላሂ
የለም። በቃ የፖሊስ መረጃ ራሱ ከዚህ በላይ የለም።
ያለብሽን ያኔ ነጃት ታስራ ትዝ ይላችኋል። አልገባችም፣ አልታሰረችም፣ ውሸት ነው፣ የታለ ፖሊስ ይዛት አላየንም። አቤት ስንት ነገር ሲሉ ነበር። ትዝ ይላችኋል አይደል? ታስታውሳላችሁ? ያጀማ በአላህ ታስታውሳላችሁ? አልታሰረችም፣ ውሸት ነው፣ fake ነው፣ አለች ምናምን ብዙ ነገር ተደብቃ ነው፣ ደብቀዋት ነው፣ ሌላ ሀገር ሂዳ ነው ምናምን። አቤት ትዝ ይላችኋል አይደል? ልክ እንደዛ ሲባል ነበር።
አሁን እና አያን በእነሱ በኩል ማድረግ ያለባቸውን አድርገዋል።
የነጃት ጊዜ መረጃ የለም ነበር ማለት እንደዚህ ፖሊስ ይዛት ምናምን ፎቶ የተነሳቸው የለም። እቺ እኮ ልጆቹ እኮ ቪዲዮ ሁሉ ቀርጸዋታል። ቪዲዮ ሁሉ ቀርጸዋታል። ፖሊስ ገብቶ ሲይዛት ይዟት ሲሄድ ካቴና አርግቶ መኪናው ሲያስገባት ቪዲዮ እኮ አለ። እንዲህ የሀይቅ ልጆች የሰፈራ ልጆች ነው ያውቋታል እኮ በደንብ። በዛ ላይ ገብተው እነሱ ቤት ውስጥ ፖሊስ ሲይዛት እንግዲህ ፎቶ አንስተዋታል። መታወቂያውን ፎቶ አንስተዋል። ቁርአኑን የቀደደችውን ፎቶ አንስተዋል። በነጃት ጊዜ ሁሉ ይሄ ሁሉ መረጃ አልነበረም። እነዚህ ልጆች በጣም ብዙ መረጃ ይዞ ነው የመጣው። የት አለ? ምንድን ነው የት አለ? ይኸው ፎቶዋ፣ የቀደደችው ቁርአን፣ መታወቂያዋ። ምን ትፈልጋላችሁ ከዚህ በላይ? የት አለ የምትሉት? ከዚህ በላይ መረጃ አለ? ምንድን የምትፈልጉት?
ሙቤ እና አያን በእነሱ በኩል ያለውን ግዴታቸውን ተወጥተዋል። አሁን ከዚህ በኋላ ያለው የአገሩ ሕግና ፖሊስና የሚወስኑት ሰዎች ነው የሚያደርጉት። አሁን ደግሞ እኛ በደረሰን information ደግሞ ይሄ ነገር ስለ ዲን ስለሆነ በፍርድ ቤት ሳይሆን በሸሪያ በኩል የሚያልቅ ነው የሚሆነው። እንደዛ ነው እየተባለ ያለው እና ሲሆን መጨረሻ ስን ምንድን ነው የሚባለው በአማርኛ እና የኋላ የሚባል ተረት አለ እና ወደ በኋላ እናያለን የሚሆነውን ነገር አብረን እናያለን።
እናያለን። እናንተ ማየት የምትፈልጉትን በኋላ ታዩታላችሁ። አብሽሩ። እስከዛ ድረስ ትንሽ ያው ቦታው ላይ እህቶቻችንም ወንድሞቻችን ስላሉ ፍርድም ሲፈረድባት ወደ ፍርድ ቤትም ስትሄድ ፎቶ አንስተው ይልኩልናል።
አላህ ይተወን።
እስከዛ ድረስ በቂ መረጃ ልከውልናል። አያን እኔ በእኔም ቤተሰቦች እዚህ ባሉትም ሙቤ family ዎች በእህቶቼም በወንድሞቼም ስም ላመሰግንሽ እፈልጋለሁ። ትልቅ ስራ ነው የሰራሽው። ማንም ወንድ ልጅ ደፍሮ የማይሰራውን ስራ ሰርተሻል። ሁላችሁም አመስግኗት፣ gift ስጧት። ምንድን ነው thank you ይባላል። ጀዛኩሙላህ። ሙስሊም ምንድን ነው ሰውን ያላመሰገነ አላህን አያመሰግንም ነው አደለ እንዴ?
ጀዛኪላህ።
ፈጣሪን አታመሰግኑ? ስጧት gift፣ ሹክራን በሏት። ትልቅ ስራ ነው የሰራችሁ። ሂዳ እቺ ልጅ እዛ ሰፈር እንዳለች ታውቃለች። ጠብቃ የት ቤት እንደምትኖር ተከታትላ ፖሊስን ጠርታ ፖሊስ ይዛ እዚህ ቤት ውስጥ ነው ያለችው። ፖሊስ ይዛ ገብታ በር አስከፍታ ልጅቷን ፎቶ አንስታ፣ ቁርአኑን የቀደደችውን ፎቶ አንስታ፣ መታወቂያውን ፎቶ አንስታ ወንድ ልጅ ማያደርገውን ነገር ነው ያደረገችው። Respect, thank you፣ ማሻአላ በሏት። እንደነዚህ አይነት እህቶቻችን ጎበዞች ናቸው። ፈልጋ ፈላልጋ ስራ ይሆን ብላ አሳዘቻት። ሱመያ ናት፣ ጎበዝ ልጅ ናት። ወላሂ ላዚም ማሻአላ ናም።
አንዱ ምን እንዳለ ታውቃለህ? የጅቡቲ ሚዲያዎች ለምን አልዘገቡትም? አቀብላቸው information ኑን።
ወላሂ።
የ information እጥረት አጋጥሟቸው ይሆናል እና information ኑን አቀብላቸው፣ ከዛ ኢንሻላ ይዘግቡት ይሆናል። ዋይ እኛ ሰው በእኔ አደም እኮ ማለት ነው እዩ፣ በእኔ አደም ሙቤ በራሴ አስተሳሰብ እንደማስብ ታውቃለህ።
የእኛ ሰው።
በእኔ አደም እንኳን ሰውን ቀርቶ አላህን አያመሰግንም። ወላሂ ነው የምልህ። ሁለት አይን ምንም ነገር ሳይጎልበት ሰው ሙሉ አካል እያለው ሰርቶ መብላት እየቻለ ትንሽ ነገር ሲጎልበት አላህዬ ምን አድርጌ ነው ብለን እንማረራለን። የፈጠረን እኛ የጎደለንን ሳይሆን
እልክልሃለሁ። ቤት ውስጥ ያነሳናት ፎቶ እልክልሃለሁ፣ በውስጥ ቁርአኑንም እልክልሃለሁ።
እና ምን መሰላችሁ፣ ስትወጣ የለበሰችውን ሻልማ ማለት ነው፣ ትልቅ ሻልማ ነው፣ ቢጫ ሻልማ ነው። ያንን ልትወጣ ስትል፣ ወደ ጣቢያ ልትሄድ ስትል ትልቅ ሻልማ ነው። ግን ስንገባ፣ ወደ በሩ ስንገባ የለበሰችው ሻልማ ደግሞ ጥቁር ሻልማ ነው። ቤት ውስጥ ስለሆነች ድንገት ስለገባ ማለት ነው ጥቁር ሻልማ ነው የለበሰችው። ለዛ ነው ብዙችሁ አላመናችሁ። Comment ኣችሁን በጣም እያየሁት ነው እና ለዛ ነው አሁን ብዙችሁ አላመናችሁም። እናንተ ለማሳመን በጣም እየጣርን ነው። ምክንያቱም ብዙችሁ እያመናችሁ አይደለም። እናም ደግሞ ዛሬ ደግሞ አዲስ እሷ ጋር ስትሰራ የነበረችው ልጅ ተይዛለች። ተባባሪ ናት ብላ ራሷ ተናግራ አስይዛለች። ቪዲዮ ላይ ማታችሁ እንደሆነ ጓደኛ ምናምን እየተባለች ነበረ ጓደኛዋ። ምክንያቱም በዛ ሰዓት እሷ እረፍት ነበራት። የዛን ሰዓት ጁማ ቀን እረፍት ነበራት፣ ጓደኛዋ የለችም ነበረ። ዛሬ ግን ተይዛለች፣ ዛሬው ቀን እና ለዛ ነው ብዙችሁ እያመናችሁ አይደላችሁ። እባካችሁ እውነት ነው። እሷ የትም ሳውዲ አይደለችም፣ ጅቡቲ ነው ያለችው። ጅቡቲ ናት። ይኸው እኛ ራሳችን ይዘናታል። እናንተ ለማሳመን እየጣርን ነው። እባካችሁ።
እንግዲህ እንደሰማችሁት ነው። አሁን ኢንሻአላህ አስገባች መረጃም የላኩልኝ ልጆች አሉ፣ እዛም ያሉ ልጆች እንግዲህ አስገባቸዋለሁ። አሁን ኢንሻአላህ ኔትወርክ ነው የሚያስወጣቸው። ያው እዛ አካባቢ ኔትወርክ በጣም ችግር አለ። ኢንሻአላህ ገብታለች እህታችን። ማለሽ ስልክ ማስቀመጫ ወደቀ። ኢንሻአላህ ያስገባታል። ሰላም አለይኩም አያን።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Okay ማሻአላህ ኔትወርክ በጣም ችግር አለ እናንተ ጋር አውቃለሁ። እንግዲህ
ትንሽ አስቸጋሪ ነው።
ትንሽ አስቸጋሪ ነው። እንግዲህ በወቅቱ ልጅቷ ስትያዝም አንቺም በወቅቱ ላይ ነበርሽ እና እንግዲህ ይህንም ፎቶ እናንተ ናቸው ያነሳችኋት። ያኔ ቤት ውስጥ የገባች ጊዜ ነው አይደለም ይህን ፎቶ ያነሳችኋት? ስልክ እየደወሉባት ነው ደግሞ። ቆይ አንዴ ያጀማ copy link አድርጉ፣ ትንሽ tap tap እና copy link አድርጉ። አያን መተሻል። ስልክ እየደወሉብሽ ነው አይደል? አብሽሪ። ይሄን ፎቶ አሁን ለእኔ የላክሽልኝ ፎቶ መረጃ መቼም ይሄን ቤት ውስጥ ስትገባ ነው ያነሳችኋት አይደል?
አዎ፣ ስንገባ ነው ያነሳናት።
ስለዚህ ዛሬም ደግሞ አዲስ መረጃ ይሄም እሷ እቺም እዚህ ጋር እሷ ናት መሰለኝ ቤት ውስጥ።
አዎ፣ እሷ ናት።
እቺም እሷ ናት።
ጥቁር ለባሿ እሷ ናት። አዎ።
እቺ ጥቁር የለበሰችው እሷ ናት። በዚህ በኩልም ያለችው እሷ ናት አይደል? አንደኛው ፎቶ ያው ስለማያስፈልግ እኔ ብዬዋለሁ። እና ይሄንም መታወቂያስ ቤት ውስጥ መታወቂያውን ፎቶውን ተገኝቷል። የእሷ መታወቂያ ነው አይደለም? ይሄ የላክሽልኝ?
አዎ፣ የእሷ ነው። ሁሉ ነገር እኮ እዛ ላይ አለ።
ሳዳ ማን ነው? ሳዳ መሐመድ ነው የሚለው ስሟ የእሷ ነው አይደል?
አዎ፣ የእሷ ነው።
Okay። እና በወቅቱም እናንተ እንግዲህ ውስጥ ስትገቡ ያው ምንድን ነው ያገኛችሁት? የቀደደችውን ቁርአን ምናምን አግኝታችኋል?
አዎ፣ ራሷ ናት ማለት ቁርአኑን አምጪ ተባለች፣ ሂዳ መጣች። ራሷ ከደበቀችበት ቦታ መጣች።
ስለዚህ እዚች ጋር ለእኔ የላክሽልኝ ፎቶ ይሄ እንደዚህ የተቀደደው እሷ የቀደደችው ቁርአን ነው።
አዎ፣ በራሳችን እጅ ያነሳ ነው ፎቶ ላይ ራሱ ቁርአኑን ያነሳ ነው እኛ ነን።
ራሳችሁን ያነሳችሁት። እና እንግዲህ comment ላይ ደግሞ ብዙ ሰው እሷ ያለችው ሳውዲ ነው፣ እሷ አይደለችም እያሉ ነው። እና ልጅቷ ራሷ ናት።
ራሷ ናት።
እቺ ልጅ ራሷ ሳዳ ናት። እቺ ጋ በምስል የምታያት ራሷ ናት አይደል?
ራሷ ናት። እኛ እኮ የምናውቃት ማለት ነው በዚህ ጉዳይ ብቻ ሳይሆን ከዚህ በፊት የምናውቃት አለን። አዲሳችን አይደለችም።
Okay፣ አዲስ አይደለም።
እናውቃታለን። በዚህ ጉዳይ ደግሞ በቃ እናንተ መረጃ እየሰጠን ነው ያለ ነው። ከዚህ በላይ ግን ምንም አይነት መረጃ ቆይ እሷ እነሱ የሚፈልጉ comment ኣቶች የማይሆን comment የሚጽፉት ማለት ነው። እሷ እዛ እስር ቤት ሆና ቪዲዮ እንድሰራ ነው፣ ተይዣለሁ ብላ እንድሰራ ነው የምፈልጉት። ተረብሻል። በቃ እናንተ ስለተረበሻችሁ ብለን ነው ይሄን ያደረግነው። ከዚህ በላይ ደግሞ መረጃ አይመጣም። የታሰረ ሰው ነው እንጂ የታመመ ሰው አይደለም። ይሄ የታሰረ ሰው ደግሞ መረጃ እስር ቤቱ ነው። ማንም ቪዲዮ ምንም አይፈቅዱም። እዛ ታውቃላችሁ፣ ህግ ቦታ ቪዲዮ እስር ቤት የታሰረ ህግ እጅ ያለ ሰው ፎቶ ቪዲዮ ምናምን አይቻልም።
እና
ከዚህ በኋላ እኔ ወላሂ የምለፋው ነገር የለም፣ በቂ ነው ይሄ። ኢንሻላህ ደግሞ
መረጃ ደግሞ ያለው ጓደኛውም ታስራለች አይደል? አንቺ